እጄን ልሰጥህ ነበር እንዴ?
ምን አልሽኝ?
እንዴ ምንድን ነው የምትለፈልፈው?
ድንግልናዬን ልሰጥህ ነበረ።
እሱ ምን አባቷ አምጣው ድንግልናዬን ጭራሽ እንዴ!
መቼ? አሁን ዛሬ? እና ትሰጭኛለሽ? እንሂድ።
22 የማውቀው የሆነ guest house አለ። ለምን እዛ እንሂድ ነው ማለት አልጋቸውም ሻወሩ ምናምን በጣም ጥሩ ነው፣ ደስ ይላል፣ ንጽህና ነው።
እርግጠኛ ነሽ? እዛ እንሂድ። ሲጀመር ይሄ መኪና ላጥቦ እኮ የቆመ መኪና እኮ ነው እኮ።
አንተ በጣም ትቀልዳለህ፣ እየቀለድክ ነው።
በእናትሽ የተወሰነ ብር 20 ብርም 30 ብርም ካለሽ
እሺ brother፣
ቆይ ምን እያደረክ ነው?
ምን ችግር አለው ቢረዳኝ?
ሂዶ እኮ ጠጁን
አንቺ አምሻል እንዴ?
ኧረ በእናትሽ እና ታዲያ ቅድም እንደዛ አመነጫጨቅሽኛ እንዴ?
ሊጠጣበት ነው። አይ እንደዛ እኮ አይደለም፣ እሱ እየቀለደ ነገር ነው።
ቆይ
ምንድን ነው
እሱ ያስመሰለ ነው።
ምን እየሆንሽ ነው?
እንዴ?
እንዴ ቆይ ሂድ፣ የሰፈሪ ልጅ ነው። እሺ የሰፈሪ ልጅ ነው።
እ ሰላም ሰላም፣ ጤና ይስጥልኝ። እንደምን ሰንብታችኋል? የጥላ ሚዲያ ቤተሰቦች፣ እንግዲህ የሳምንቱን ፕሮግራም ይዘን መጥተናል። የዛሬው ፕሮግራማችን የሚሆነው ዛሬ እርዱ የምለው ሶስት ሰው አራት ሰው ወይ በዛ ብቻ ከአንድ ሰው በላይ የሆነ ሰው ፈልጌ ነው እርዱ የምለው። እና እርዱኝ ስላቸው ማን ምን ፊት ያሳየኛል፣ ማን ምን ፊት ያሳየኛል የሚለውን አብረን እናያለን። ማን ይረዳኛል፣ ማን አይረዳኝ የሚለውን ማለት ነው። እንግዲህ ቤተሰቦቼ አብራችሁን ቆዩ። ከዛስ ከረዱኝ በኋላ ምን ይፈጠራል የሚለውን እንግዲህ አብራችሁን ከቆያችሁ የምታዩት ይሆናል። ቤተሰቦች ጥንዶች ባገኝ ደግሞ እጅግ በጣም ደስ ይለኛል። ስሞክርስ ምን ያጋጥመኛል የሚለውን አብራችሁን ቆዩ። ከቆያችሁ የምታዩት ይሆናል። እናያለን፣ እንሞክራለን። እንግዲህ አብራችሁን ቆዩ። Like፣ share፣ subscribe እንዳይረሳ። ሌላ ደግሞ እንዳትረሱት የምፈልገው ነገር ወዳችኋለሁ። ሰው ይታየኛል ከዛ በኩል እንሞክር እስኪ። ሰላም ነው brother፣
ሰላም ነው?
እንዴት ነሽ?
እንዴት ነሽ?
ሰላም ነው።
አለ እግዚአብሔር ይመስገን።
እግሬ ትንሽ ተሰብሬ ትንሽ የሆነ መኪና አደጋ አጋጠመኝና ደህና ሰው
ምን ሆነሽ ነው አባቴ?
ኧረ በእናትህ ተው ና እንሂድ።
ነበርኩኝ። አሁን እንደዚህ
ቆይ እያናገረኝ እኮ ነው።
ምን ሆነህ ነው?
አሞታል እኮ እያየሽው አይደል እንዴ?
እንሂድ፣ ቸኩለን የለ እንዴ?
ሰው እንደዚህ የምጠይቅ ሰው እኮ አልነበርኩም።
ቻምሻል
ስራ ጥሩ ስራ የነበረኝ ሰው ነኝ። እግሬ እንደዚህ ከታመምኩኝ በኋላ ነው መኪና አደጋ አጋጠመኝና
እኮ ምን አጋጥሞሽ ነው አባቴ? እ
በእናትህ እንሂድ እኮ።
እያወራሁት እኮ ነው። ታሟል እንዴ? እያየሽው አለሽ።
ውይ በእናትህ ውሸታቸውን ነው እነዚህ።
እሺ አባቴ ምን እንርዳሽ?
የምር አምነኸው ነው የምታወራው?
የሆነ
እያየሽው አይደል እንዴ? አሞት እኮ በክራንች እኮ ነው ያለው።
ለምግብ በእናትሽ የተወሰነ ብር 20 ብርም 30 ብርም ካለሽ
እሺ brother፣
ቆይ ምን እያደረክ ነው?
ምን ችግር አለው ቢረዳኝ?
ሂዶ እኮ ጠጁን
አንቺ አምሻል እንዴ?
ኧረ በእናትሽ ምን ችግር አለው ቢረዳኝ?
ሊጠጣበት ነው እንዴ? No ሂዶ ጠጁን ሊጠጣበት
ምን
እሺ አባቴ
ነው። ሌላ ምንም ነገር አያደርግበትም።
ችግር አለው? Brother በጣም ነው የማመሰግነው።
ያማል አንተ ራስህ
እንዴ ምን ችግር አለው ቢረዳኝ?
እንዴ።
ይህ እኮ እርቦኛል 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 ላለ ሰው መስጠት ምን ችግር አለው?
አምጣ አምጣ። እርቦት አይደለም፣ ሂዶ ጠጁን ሊጠጣ ነው።
እኮ በቃ እኔ አይደል የሰጠሁት?
በኋላ
እኔ አይደል የሰጠሁት
ኧረ እናት እንደዚህ አይባልም።
አይሆንም።
እኮ እኔ አይደል የሰጠሁት? አሁን እንሂድ።
አሁን ቆይ ችግር ምንድን ነው? ላገኘው ሰውና አያመኝም።
እንግዲህ ተመልካቾች ሄደች እኮ እንዴ ምን እየተባባሉ እንዴ? ኧረ መጣች ጥላው ሲያሳዝን። ወይኔ ወንድ ልጅ። አቤት
እንዴት ነህ?
ምን ልታዘዝ?
አሁን እኮ መኪና ውስጥ ስገባ አይቼ።
እና ታዲያ ቅድም እንደዛ አመነጫጨቅሽኛ እንዴ?
አይ እንደዛ እኮ አይደለም፣ እሱ እየቀለደ ነገር
ቆይ
ምንድን ነው
እሱ ያስመሰለ ነው።
ምን እየሆንሽ ነው?
እንዴ?
እንዴ ቆይ ሂድ፣ የሰፈሪ ልጅ ነው። እሺ የሰፈሪ ልጅ ነው።
እ
ቆይ ሂድ፣ እመጣለሁ
ምንድን ነው
አሁን እኮ ብር እኮ አልሰጥም እያልሽ የነበርሽ እኮ ነሽ።
እኮ የሰፈሪ ልጅ ነው።
እንዴት ነው ደግሞ? ማነው ደግሞ የሰፈርሽ ልጅ?
ዝም በለው፣ የሰፈሪ ልጅ ነው የምር።
እ
ማነው የሰፈርሽ ልጅ?
አንተ
ምንድን ነው?
እኔ
ቆይ
ምን ሆናችሁ ነው? ቆይ አልገባኝም። Brother በጣም ነው እሺ የማመሰግነው። ምን ሆነሽ ነው እንጂ
አይ እኔ
ምንድን ነው? ምን
አንቺ እኔም በቆርቆሮ
እንዴ?
እንዴ ምንድን ነው የምታወራው?
ምንድን ነው ቆይ የተፈጠረው? ምንድን ነው? ቆይ ቆይ
እኔም አልገባኝም። የሰፈሪ ልጅ እኮ ነው።
ማነው የሰፈርሽ ልጅ? እኔ
ቆይ አብረን
ቆይ ይኸውልሽ፣ ምንድን ነው? ቆይ አንቺ ለምንድን ነው የመጣሽው?
አይ
Brother ቆይ ተረጋጊ። አንቺም ለምንድን ነው የመጣሽው?
ላዋራት አልፈልግም።
እኔ እንድታዋሪኝ እ
ምንድን ነው የምታዋሪው? ቆይ ንገሪኝ እስኪ ምንድን ነው የምታዋሪው?
እንዴ ምንድን ነው?
እንዴ ምን ሆነሽ ነው?
የሰፈሪ ልጅ ነው። የምር የሰፈሪ ልጅ ነው።
ምንድነው? ቆይ አልገባኝም። እየሆናችሁት ያላችሁት
አንቺ እኔ ለቆርቆሮ እየካድሽኝ ነው
ምንድን ነው የምታወራው?
ፍቅረኛ ነች
ኧረ አይደለም። የምን ፍቅረኛ ነው የምታወራው?
አይደለም?
አንተ ፍቅረኛ ነህ እንዴ? ተው እንጂ።
እንዴ? አልገባኝም። ቆይ ቆይ ቆይ፣ ፍቅረኛ ነች?
አንቺ እርግጠኛ ነሽ ግን?
የሰፈሬ ልጅ ነው።
የሰፈሬ ልጅ ነው እንዴ?
አዎ
እንዴት አልገባኝም። እስኪ ምንድነው
ማለት የሰፈሬ ልጅ ነው።
አንቺ ኧረ በእግዚአብሔር ምን ሆነሽ ነው?
Normally ተገናኝተን walk እያደረግን ነበር ያገኘነው።
አንቺ ያምሻል እንዴ?
እንዴ?
እያወራሽ ያለሽ ነገር ግን ታውቅሻል?
አዎ ይታወቀኛል። ምን ሆነህ ነው አንተ? ለምንድን ነው አሁን መተህ እኔ
ቆይ ለምንድን ነው?
አባቴ ፍቅረኛዬ እኮ ነች።
እንደዚህ የምትለኝ? ሂድ በኋላ እንገናኛለን ብዬሃለሁ አይደል?
ቆይ አሁን ምን ብላሽ ነው የመጣችው እሷ?
እንዴ አንዴ ላናግረው ብላኝ እኮ ነው የመጣችው።
Brother
እንዴ እኔ ላናግረው አላልኩህም።
ሄድ
ሂድ በኋላ እንገናኛለን ነው ያልኩህ።
እንዴ ዛሬ እኮ ቀጥረሽኝ አንቺና እኔ ሌላ ቦታ እንሄዳለን የነበረው።
No እኔ በቃ በኋላ እንገናኛለን ብዬ የለ እንዴ? እንዴ
እንዴ እኔ እስከ ዛሬ መጫወቻሽ ነበርኩ ነው?
ቆይ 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 ቆይ
No እንደዛ አላልኩም
ቆይ አሁን ይኸውልሽ አንቺ አሁን የመጣሽበት ጉዳይ ምንድን ነው? ወደ እኔ ተመልሰሽ የመጣሽበት ጉዳይ ልታወሪኝ ስለፈለግሽ ነይ ግቢ።
እኮ ላዋራ ስለፈለኩ ነው።
ነይ ግቢ። እየገባሽ እኮ ነው።
ቆይ brother ይኸውልሽ፣ ቆይ አንቺን አወራሻለሁ። ይኸውልሽ brother፣ ይኸውልሽ ስሚ፣
ወይ
ምንሽ ነው ምንሽ ነው
የሰፈሬ ልጅ።
የሰፈርሽ ልጅ? እርግጠኛ ነሽ?
አዎ
ሌላ ምንም ነገር የለውም?
የለውም።
እና አሁን ምንድን ነው ለምንድን ነው የሚያስጨንቅሽ?
እኔ እንጃ።
ነይ አንዴ ላዋራሽ።
ክርሽና አሞሻል ነበር እንዴ brother?
አዎ ይኸውልሽ፣ ቆይ ስሚኝ አባት፣ እኔ ጤነኛ ነኝ እና ይኸውልሽ አሁን እሷ ምንሽ ነች?
ወይ ፍቅረኛዬ ነች፣ ፍቅረኛዬ ነች። ያውም የብዙ ዓመት።
ፍቅረኛሽ?
አዎ እውነት።
እርግጠኛ ነሽ?
ወይኔ ጉዴ።
እኔ አሁን ብዙ ጊዜ ስራዬ ምን መሰለሽ
እሺ
እንደዚህ ጥቅመኛ ሴቶችን ነው ማጋለጥ። ያው ዩቲዩብ ላይ ምናምን የምትከታተይ ከሆነ ታይኛለሽ።
አሁን
አሁን አታውቂኝም መሰለኝ።
አዎ እኔ አላወኩሽም።
አዎ ዩቲዩብ ምናምን ነው የምሰራው እና እንደዚህ ጥቅመኛ ሴቶችን አጋልጣለሁ።
Okay እሺ
እና ይኸውልሽ እንደዚህ ታምሜ ነው እያልኩኝ እርዱኝ እያልኩ የሚረዱኝንና የማይረዱኝን ሰዎች እለያለሁ።
okay
አሁን አጋጣሚ እናንተ ሁለት ሆናችሁ መጣችሁ እንጂ እናንተ እንደዚህ አላሰብኩም ነበር። ግን ለአንቺ ይጠቅምሻል ብዬ አስባለሁ። ይቺ ልጅ ወይ አትወድህም ይሆናል ወይ የሆነ ነገር ፈልጋ ይሆናል ከአንቺ ጋር የነበረችው። ተረዳሽኝ?
አዎ
ያለው ይኸውልሽ ካሜራ እዛ ጋር ተደብቋል። ድብቅ ካሜራ አለ እዛ ጋር።
okay እሺ እሺ ገባኝ።
እሷ አላየችውም፣ ያው አይታይም፣ ውስጥ ነው የተደበቀው። እና ምን ታደርጊያለሽ መሰለሽ ያለውን ነገር እዛ ካሜራው ጋር መኪና ውስጥ ካሜራ አለ፣ ጥንጥዬ ድብቅ ካሜራ ማለት ነው።
Okay okay
እና የምታወራውን ነገር እዛ ከካሜራው ጀርባ ሁንና ልጁ ያሳያል በስልክ።
okay እሺ እሺ እሺ
ግን እርግጠኛ ነሽ ፍቅረኛሽ ነች?
አዎ አዎ በጣም እውነት 3-4 ዓመት።
ረጅም ጊዜ ሆናችሁ? 3-4 ዓመት እርግጠኛ ነኝ።
አዎ እርግጠኛ ነኝ
ያው እሷ እያለች ያለች ጓደኛ የሰፈር ልጅ ነው ምናምን ነው።
እኮ ገባኝ እኮ። እሺ በቃ ምንም ማለት አልችልም። እሺ brother እሷ እኔን ካደችኝ በቆርቆሮ።
እሺ ያው እኔ እንጃ እንደዛ እንኳን አይመስለኝም።
የሚገርምህ እኮ ከዛ ጋር ስንመጣ እኮ መጣ አንዴ በቃ በኋላ እንገናኛለን። እኔ እኮ ጠዋት እኮ ተደዋውለን እኮ ዛሬ ፕሮግራም ነበረን ማለት ነው።
እሺ
ስለዚህ አንተን መርዳት ያልፈለገች ቆርቆሮን አይታ መጣች እንጂ እንዴ አንዴ አናግሬው መጣሁ በኋላ
ግንኙነታችሁ ከአንተ ጋር ምን አይነት ግንኙነት ነው ማለት?
እንዴ promise ልናስር እኮ ነው።
ጭራሽ
አዎ
ይኸውልሽ በቃ እኔ ምን ልተባበርሽ መሰለሽ brother ኤ፣ ያው ማትሆንሽ ከሆነ ለማትሆን ከሆነ ያው ታልፋለች። አሁንም እኔ እንጃ ትሆናለች ብዬ አላስብም።
ወይኔ ጉዴ ዛሬ ባላዋራ
በሁለቱም አታውቅም። ገባህ? መኪናውን አይታ አንተ ራሱ ባትኖር ብቻዋን ራሱ ብትሆን ከባድ ነው። ገባህ?
እሺ በቃ እሺ እሺ
በዚህ አይነት ከብዙ ሰው ጋር እንደዚህ ተገናኝታ ሊሆን ይችላል። ያለውን ነገር ብቻ ይኸውልህ ስለ አንተም በደንብ አድርጌ እጠይቃታለሁ። አንተ እዛ ጋር ሆነህ ተከታተል በደንብሽ። ይኸውልህ ከዛ ከጀርባ በኩል ሁንና ስልክ አለ የውስጥ የሚቀረጸውን record የሚያደርግ ቀጥታ የሚያገናኝ ስልክ አለ።
እሺ እሺ okay እሺ
በሱ ተከታተል። ከካሜራ አሳየውሽ እዮባ
እሺ።
ሂጂ በቃ እኔ እሷን በቃ ሄዷል ምናምን እላታለሁ። እሺ እንዴት ነሽ?
ወይ አለሁልህ አለሁልህ።
ሰላም ነው? እንዴ ምንድን ነው ግን ይሄን ያህል ከሱ ጋር
ነደድኩ እኮ ሙቀት ነደድኩ። ላውልቀዋ አይደብርህም?
ችግር የለውም። ግን ምን ሆናችሁ?
እኔ እንጃ እኔ ምን እንደሆነ አልገባኝም። ልጁ ከእኔ ጋር ያለው ኧረ normal የሰፈሬ ልጅ ነው።
ቆይ ምንሽ ነው ልጁ? እ
Normal የሰፈሬ ልጅ ነው።
የሰፈር ልጅ ነው። እና ታዲያ ምንድን ነው እንደዚህ?
የሰፈሬ ልጅ ነው።
እኔ እኮ ቅድም እኮ ፍቅረኛ ነች ምናምን ምናምን ሲል አስደነገጠኝ።
ጭራሽ የመጠጠችኝ። አረ በማርያም ኧረ ናይልኝ፣ እኔን እየሸመጠጠችኝ እኮ ነው። ናይልኝ።
ኧረ እኔ ፍቅረኛ ኑሮኝ አያውቅም አለህ እንደዚህ?
አንቺ ጋ ነው እንጂ እዚህ ጋ እያለ አልነበር እ
ኧረ ውሸቱን ነው፣ የሰፈሬ ልጅ ነው እያልኩ ነበር እኮ።
ታዲያ ምንድን ነው እንደዚህ የሚያጨቃጭቃችሁ? ሲጀመር እኔ እኮ ገረመኝ። መጀመሪያ ለምን እንደዛ አደረግሽ? ለምን ተመልሰሽ መጣሽ?
እሱ ዝም ብሎ ነው ሲጀምር፣ ሰፈር ውስጥም በጣም ነው የሚያስቸግረኝ። ዝም ብሎ ነው የሚከታተለኝ እና ዛሬ ነው ላገኘው የወጣሁት።
Okay፣ የሰፈር ሰው ነው።
ስልህ አዎ በቃ እና በጣም ነው የሚያስቸግረው። እኔም ብቻ አይደለም ሁሉንም ሴት ነው።
Okay፣ አመሉ ነው። እንጃ ከባድ ነው ግን እኔማ ተጨቃጨቀኝ።
ኧረ ሲጀመር ልጁ ችግር አለበት።
እኔ
አውቆ ነው ማለት አውቆ ነው በቃ አውቆ ነው።
እ
ተለያይተን ቻው ምናምን ብዬው እኮ ሂድ በቃ ምናምን ብዬው ነበር። ለምን ተመልሶ እንደመጣ አልገባኝም።
ለምን መጣ?
እንጃ።
አይ እኔ እኮ ሳወራው ምን አለኝ መሰለሽ? እኔ እኮ እሷን እኮ ፍቅረኛ አላት፣ ፍቅረኛዋ ጓደኛዬ ነው ምናምን ነገር አለ።
ኧረ ጭራሽ የእሱ ጓደኛ የእኔ ፍቅረኛ፣ እኔ ፍቅረኛ ኑሮኝ አያውቅም፣
የአንቺ ፍቅረኛ ነው። አዎ
እንዴ ኧረ brother
እ
ኑሮኝ አያውቅም ፍቅረኛ።
አዎ እሱ ግን እንደዛ አለኝ።
ስንት አመቱ እንዴ የተሰቃዩባት እንዴ! እኔ ለእሷ ስል ያልሆንኩት ነገር የለም እኮ።
ገርሞኝ እኮ ነው እንዴት እንደዚህ ታደርጋለች?
አይ ስልህ አሁን አንተ ጋር ስለመጣው ደብሮት ነው እሱ፣ ደብሮት ነው እሱ አንተ ጋር ስለመጣው።
እ ለምን ደበሩ? ምን አገባ?
እንጃ እና የሌለ ነገር ነው የሚቀበጣጥረው። ሲጀመር እኔ ፍቅረኛ ኑሮኝ አያውቅም።
ለእኔ እኮ ያለኝ ይኸውልሽ እዛ ጋር ቅድም ፍቅረኛዬ ነች አለ።
አዎ
አሁን ደግሞ ወርጄ ደግሞ አላናገርኩትም። የዛ ሰዓት ደግሞ የጓደኛዬ ፍቅረኛ ነች።
አይ እኔ ፍቅረኛ የለኝም ሲጀመር።
ከአንቺ ጋር ሲጀመር የእሱ ጓደኛ ከእሱ ጋር እንዴት አንቺ ምን ትሰሪያለሽ?
ሲጀመር እሱ ፍቅረኛ የሆነው እንዴት አንተን ለማውራት እመጣለሁ?
እኮ ግራ ገባኝ እኮ አሁን እኮ ተወሳሰበብኝ። እሱ ሁለት ነገር ነገረኝ።
No ሂድ ብዬው ነበር፣ ሂድ ብዬው ነበር። ለምን ተመልሶ ተከትሎ እንደመጣ አልገባኝም።
አንቺ ራሱ ለምን መጣሽ?
እኔማ ላወራ ስለፈለኩ
ቅድም እኮ ጠጅ ቤት ምናምን ምናምን እያልሽ ነበር እኮ።
ስለ ከዚህ በፊት እንደዛ ስላጋጠመኝ ነው።
እንዴት?
እንደዚህ ቀን ላይ ብር ሰጥቼው ምናምን ማታ ወደ ቤት ስገባ ሰክሮ ያ ሰውዬ አላሳልፋለኝ እና በቃ ከዛ በኋላ ሁሉንም በዛ angle ነው የማየው።
ሁሉንም
አይ አንተን እያልኩ አይደለም።
አይ ገርሞ እኔማ እንደ ከዛ በላይ ነው እንጂ እኔን የማያየሽኝ ምን።
አይ no ያው የዛ እንደዛ የሚያስቸግሩኝ ሰዎች ስለነበሩ ነው። ግን አንተ ምን ሆነህ ነው?
እኔ ትንሽ አደጋ አጋጠመች።
ምን ነው? ምን ሆነህ ነው?
ምንም ትንሽ ቀለል ያለች ነች።
ወይኔ በእናትህ የምን አደጋ ነው?
ትንሽ መኪና ነገር ናት።
ምን ነው ማለት አሁን ቅርብ ጊዜ ነው ወይስ ቆየ?
አዎ ሳምንት ሆናት።
ሳምንት እና ማለት ይቅርታ ግን አንተ ስለምንድን ነው እንደዛ ሰፈር ውስጥ ታዲያ ስለምን የነበረው?
አዎ አሁን እንደውም እኮ ደህና ነኝ፣ እረግጣለሁ ትንሽ ትንሽ። ያው የሚረዳኝ ሰው አለ የለም የሚለውን ለማወቅ ያክል ነው።
ስልህ እንደዚህ ባለሀብት ነህ መቼም
ያው ባለሀብት እንኳን አይደለሁም፣ ግን ትንሽ ጥሩ ኑሮ ምኖር ሰው ነኝ። ብዙ ሀገር እመላለሳለሁ ነው።
ያንተ አይደለም እንዴ መኪናው?
ያው ብዙ ጊዜ አልነዳትም። መኪናዋ እንዳየሻት አቧራ ነች።
አይ በጣም አሪፍ ነው።
ከውጭ አቧራ ነው፣ ቆሞ ነው የሚውለው ረጅም ጊዜ። ዛሬ ነው እኔም ከውጭ ቱርክ ነበርኩኝ። ቱርክ፣ ሳውዲ አረቢያ ምናምን እሄዳለሁ ለእቃ።
እና ቆይ ግን አይ እኔ በጣም ግራ እየገባኝ ነው። እንዴት ወጥተህ ለመለመን ምን አነሳሳ?
እ እንትን ነው መለመን ሳይሆን እርዳታ ጥየቃ ነው።
No
ምን ሰማው መሰለሽ፣ ብዙ ጊዜ እኔ እዚህ ሀገር ውስጥ አልሆንም እና እመላለሳለሁ አላልኩሽም? ስመጣ 2 ቀን 3 ቀን ነው የምቆየው እና ያው እሱንም ከ family ጋር ነው የማሳልፈው።
ግን ቆይ ቱርክ እየሄድክ ምናምን እንደዚህ መኪና ኑሮ
እኮ ይኸውልሽ እንዴት መሰለሽ ጉዳዩ ማለት ነው፣ እዚህ ሀገር ቤት ስመጣ እዛ በጣም በዛ ከተባለ ሳምንት ነው፣ 2 ቀን 3 ቀን ነው፣ ገባሽ?
ግልጽ አልሆነልኝም።
እዚህ የምቆየው እሱንም ከ family ጋር ነው። Family ዎች በጣም ይናፍቁኛል። ገባሽ?
እና ማለት ይሄን ያህል ባሰብኝ ካልክ family ዎች አይረዱህም?
አምጥቼ ተመልሼ እሄዳለሁ። Import export ነው የምሰራው። እንትን ነው እኮ ልመጣልሽ እኮ ነው እኮ ወደ ጉዳዩ።
Okay እሺ።
ምን መሰለሽ፣ በምንም በምመጣበት የእረፍት ጊዜ ከ family ጋር ነው የማሳልፈው እና አጋጣሚ ትናንትና ነው የመጣሁት። ሳውዲ አረቢያ ነበርኩኝ እና ትናንትና ነው የመጣሁት።
ቤተሰቦቼ ጋር ገብቼ ትንሽ የሆነ የ family ጨዋታ አለ አይደለ? እንደዚህ አይነት ወሬ አወራንና አንድ የበፊት ጓደኛዬ መጣ። የበፊት ጓደኛዬ መጣና የሆነ ጨዋታ ተጀመረ፣ የቤተሰብ ጨዋታ ተጀመረ ምናምን። እና አሁን እባክህ ዘመኑ ከፍቷል፣ ማንንም ወጥተህ እርዳኝ ብትል ማንም ዞር ብሎ ያይ፣ ማንም ሰው ሊረዳ ፈቃደኛ አይሆንም ምናምን ነገር አለኝ። እና እንደዛ ሲለኝ ግራ ገባኝ። ማለት እኔ ማውቀው ውሃ እንኳን ጠማኝ ስትይ ምግብ ነው የሚሰጡሽ። ገባሽ? እኔ የኢትዮጵያን ሕዝብ ማውቀው ውሃ ጠማኝ ስትይ ምግብ ጨምረው ነው የሚሰጡሽ። ከምግብ ጋር ነው ውሃ የሚሰጡሽ። እኔን ብለው ነው የሚያስጠጉሽ። እኔ ማውቀው እና እንደዚህ እንደዚህ ከፍቷል ዘመኑ እኮ፣ ማንንም እንደዚህ እርዱኝ ብትል አይደለም ውሃ ስጡኝ 10 ብር ብትጠይቅ ማንም አይሰጥህም ምናምን ያወራን እንደዚህ በቻ እንዴ ታዲያ እንደዛ እኮ እስኪ እኔ አላመንኩትም። ገባሽ? እኔ ማውቀው አይምሮዬ ውስጥ ያለ ነገር አለ።
አዎ
ለዛ ብዬ አላመንኩትም። ሄድኩኝ።
ስልህ ሌባ እኮ ስለሆናችሁ ነው ማለቴ ስለሆኑ ነው።
እንዴት ማለት
ማለት እኔ እንጃ ማለት እንደዚህ ቀን ቀን ለምነው ወይም ማታ ይሰርቃሉ ወይም መጠጥ ላይ ነው ብሩ የሚያጠፉት። ለዛ ነው እንጂ ሰው ክፉ ሆኖ አይመስለኝም።
የምር ተቸግረው ለምነው ቢሆንስ፣ ማለት እርዱኝ ብለው ቢሆንስ?
ያው እኔ እንጃ እኔ አይመስለኝም።
ማለት አየሽ አንቺ
እንደውም ከኛ እነሱ ናቸው አሁን ላይ ሀብታም።
እኮ አሁን ያልገባኝ ነገር ማለት ነው ምን አለ መሰለሽ፣ እርዱኝ ተብሎ ሲጠየቅ መርዳት ያለበት ሰው መርዳት አለበት። ምክንያቱም ያ ሰው በዛ ቦታ ሆኖ ቢሆንስ፣ በዛ ሰው ቦታ ሆኖ ችግር አጋጥሞት ቢሆንስ፣ ገባሽ? እና ብዙ ነገሮች ስላሉ ማለት ነው ምን ልበልሽ አይታወቅም። እና ብቻ ተይ whatever። ግን ይኸውልሽ ያረጋገጥኩት ምን አለ መሰለሽ፣ የሚረዳ ሰው አለ፣ መርዳት የማይፈልግም ሰው አለ። ልክ እንዳንቺ።
እንዴ እኔ እኮ እረዳሃለሁ፣ ግን ያጋጠመኝን ነገርኩህ።
ምን አጋጠመሽ?
ያው እንደዚህ ጠጥቶ ቀን ሰጥቼው ማታ ጠጥቶ መንገድ ላይ አላሳልፍም ማለት ነው።
ቀን ላይ ሰተሽው ማታ ላይ አላሳልፍም አለሽ።
አዎ ሰክሮ ነበርና እኔ በሰጠሁት ብር ነው የሚሆነው ብዬ አሰብኩ።
ወጣም ወረደም አልፏል። አሁን ምን ልታወሪ ነው የመጣው?
ሳይህ በጣም ደስ ብላኝ ነበርኩ። ቅድምም ግን ማለት እኔ ነበርኩም ልሰጥህ የነበረው ያው እሱ እኔ ብሰጥህ ደግሞ ያው ሌላ ነገር እንዳያስብ ብዬ ነው እንደዛ ስሆን የነበረውና በጣም ቆንጆ ነህ፣ ተመችተኸኝ ነው።
ልታሰማምጪ ነው?
አይ የምሬን ነው፣ የምር ቆንጆዬ ነህ። እና ሳይህም ደንግጫለሁ። ለምን እንደምለምን ምናምን አውቀህ ነበር የመሰለኝ።
እና እንደዛ አመነጫጨቅሽኝ፣ በጣም ነው ያመነጫጨቅሽኝ። ልብ ካልሽ
ፈልጌው እኮ አይደለም፣ ያው እሱ ሌላ ነገር እንዳያስብ ብዬ ነው እንደዛ ስሆን እራሱ የነበረው።
ምንሽ ነው እንዴ? እሱ ቅድም እኮ የሰፈር ሰው ነው አላልሽም እንዴ? ምንስ ቢያስብ ምን አገባሽ?
አዎ ያው ወንዳ እንጃ ስልህ አላውቅም።
እና ምልሽ ምን እንደሆነ ታውቂያለሽ? እሱን እንዳለ ቅድምማ ትንሽ አረ ምን ሆነ ነው እንዲህ ፍቅረኛ የጓደኛዬ ፍቅረኛ ነች ምናምን ምናምን ቀዋወጠው።
ቅድም ግን ምን አለ? እውነት እኔ ፍቅረኛ ኑሮኝ አያውቅም የምር።
እርግጠኛ ነሽ?
አዎ የምሬን ነው።
እሺ አመንኩሽ። ግን እሱ ያለኝ ምንድነው እንዲህ እንደዚህ ጓደኛዬ ፍቅረኛ እኮ ነች፣ ምን ሆና ነው እንደዚህ ሆነች ምናምን።
አረ ጭራሽ ማለት እኔ ፍቅረኛ ኑሮኝ የማያውቅም። እና እንደውም አንተ ጋር የመጣሁት ጓደኛማቾች እንድንሆን ፈልጌ ነበር።
ምን አይነት ጓደኛ ማቾች?
ያው ጓደኛማቾች ነውና ቀስ በቀስ
እሺ አንቺ የት አካባቢ ነው ማለት ሰፈርሽ?
ያኔ ሜክሲኮ
Okay እዚህ አካባቢ አይደለሽም?
አይደለሁም። አይ እዚህ አካባቢ አይደለሁም።
እና እንዴት እዚህ ድረስ መጣችሁ? Walk ለማድረግ ከሜክሲኮ እዚህ ድረስ?
ያው ብዙ ጊዜ እየተከታተለ ስለሚያስቸግረኝ ዛሬ ላገኘው ብዬ አስቤ ነው አላልኩም። ለዛ ነው።
አይ ይሁንልሽ፣ ግን ምንም ቢሆን ማለት ነው ይኸውልሽ ትንሽ አይኔ ተቃጠለ።
ቆይ አንተ አላመንከኝም?
በስመ አብ
አላመንከኝም?
በስመ አብ አይኔ እር ነው ያለው፣ ተቃጠለ
ወይኔ አይዞህ ቀልቷል ደግሞ።
በጣም በቃ ጭንቅ ነው የሚለኝ አሁን ሰው ፊት እንደዚህ ስሆን።
አይዞህ አይዞህ በእናትህ።
ስራ በቃ እንዲህ ነው፣ ፀሐይ ይፈራረቅብሻል።
አዎ አይ ግን እንደዚህ ሆነህ
ግን by the way ደስ ትያለሽ፣ በጣም ቆንጆ ነሽ።
ይላል። እውነት?
አማለልሽ።
Thank you።
እ?
አመሰግናለሁ።
ችግር የለውም ግን በጣም ታማልያለሽ።
እውነት የኔ ቆንጆ፣ አንተም በጣም ነው የምታማልለው።
አቋምሽ ደስ ይላል።
ለዛ እኮ ነው አይቼ የተመለስኩት።
የምር አቋምሽ በጣም ደስ ይላል እና ደስ ትያለሽ በጣም።
Thank you።
አሁን እንደዚህ ሲሆን አየሽ ደህና ነኝ፣
አዎ።
ደህና ነኝ አሁን።
መነጸሩ ደግሞ ያምርብሃል።
ብቻ እሱን ተይውና አሁን እኔና አንቺ ይኸውልሽ የሆነች ቦታ ልሄድ ነበርና ለምን ይዤሽ አልሄድም?
እንሂድ። በጣም ነው ደስ የሚለኝ። በጣም ነው ደስ የሚለኝ።
የሆነ ሰርግ ነገር ነው።
እና በእናትህ ምን ናት ብለህ family ምናምን ናቸው?
አይ family ምናምን እንኳን አይኖርም።
Okay።
ያው የጓደኛማቾች ነን። አንዱ ነው የሚያገባው፣ እሱ ጋር ነው የምንሄደው።
እና ምን ናት ብለህ ታስተዋውቀኛለህ?
ምን ነች ልበል?
ፍቅረኛዬ።
ፍቅረኛዬ ገና አልተዋወቅም። ስምሽን እራሱ እኮ አላውቀውም እኮ።
ያው መተዋወቃችን የት ይቀራል ብለህ ነው።
እንዴ ስሟ ማን ነው መባል ማን እላለሁ እንዴ? ፍቅረኛዬ በአንዴ ፍቅረኛዬ እ
Normal እኮ ነው። ለምን?
Normal ነው እኮ ግን እነሱ ከለመዱሽ አስቸጋሪ ነው። ይዛትና ይዛትና የሚባል ነገር አለ። ገባሽ?
እና በጣም ጥሩ ነው።
እ
በጣም ጥሩ እኮ ነው።
ኧረ በል።
ማለት አንተ ከኔ ጋር ብትሆን አያስደስትም? እንዳልከኝ ከሆነ ተመችቼሃለሁ
እ
አይደል?
ደስ ትያለሽ። በእርግጥ ግን ግራ ገባኝ።
እንዴት? ምንድነው ግራ የገባ?
ግራ አጋባሽ።
ለምን ማለት ምን ግራ የሚያጋባ ነገር አለ?
ብዙ ግራ የሚያጋባ ነገር አለ እንጂ በአንዴ ስምሽን ሳትነግሪኝ ሳንተዋወቅ ምን ሳንል በአንዴ ፍቅረኛዬ ነች ብዬ እንዴት አወራለሁ?
እኮ ምንድን ነው?
ባይሆን እንተዋወቅ እስኪ መጀመሪያ እንተዋወቅ፣ ወደ ሌላ ነገር ከመግባታችን በፊት እንተዋወቅ።
እኮ እንተዋወቃለን፣ ግን አንድ ላይ ብንሆን ደስ ይለኛል። በጣም በጣም ደስ ይለኛል።
እኮ እሺ እንተዋወቅ።
ከተመቻቸን ደግሞ ያው መተዋወቁ ይደርሳል ቀስ እያለ።
እሺ ቆይ አንድ ጥያቄ ልጠይቅሽ። ዛሬ የምትሄጂበት የለም?
የለም።
ከኔ ጋር ታድሪያለሽ?
አዎ አድራለሁ።
እ እርግጠኛ ነሽ?
አዎ ምን ችግር አለ?
እኮ እንሂድና አብረን እንደር።
Okay ደስ ይለኛል።
ወይ ሰርጉ ይቅርብና እኔና አንቺ አሪፍ ጊዜ እናሳልፍ።
በጣም ነው ደስ የሚለኝ።
እ
ግን ጓደኞችህን ማስተዋወቅ አልፈለክ? ማለት ሰርጉ ጋር ሂደን እኮ
አይ እንትን ነው ብዙ ጊዜ
ማታ መዝናናት እንችላለን።
እ ማታማ የእረፍት ጊዜያችን ነው የሚሆነው።
ሰርጉ ጋር ሄደን
እ
እኮ ያው አብረን ልናድር አይደለ?
እኮ ይኸውልሽ ማታ የእረፍት ጊዜያችን እንዲሆን ነው የምፈልገው እና የእረፍት ጊዜያችን ደግሞ የሚሆነው ቀን ከተዝናናን ነው። ግዴታ ማታ መጠበቅ የለብንም የኔ አባባል።
ቆይ አንተ ለምን ደበረህ?
እ
እኔ ሰርጉ ጋር ሂደን ማታም ብንዝናና አሪፍ ነው።
እሺ እንደዚህ እናድርግ። የሆነ ሱቅ ነገር የለም ዋጋ ገዝቼ ልምጣና ውሃ ልጠጣ በጣም ጠምቶኛል።
ምነው ጠማሁ?
በጣም አላበኝ።
እሺ በቃ።
መጣሁ። እሺ ለማንኛውም ውሃ ገዝቼ።
እሺ።
የደወሉት ቁጥር መስመር ለጊዜው የተያዘ ነው። እባክዎ በመስመር ላይ ይጠብቁ። Sorry, the subscriber you've dialed is now busy.
ምንም ለቁም ነገር እኮ አትሆኑም።
Please hold on. የደወሉት ቁጥር መስመር ለጊዜው የተያዘ ነው።
Hello ውይ ውድዬ፣ ምን ሆነሽ ነው ስልክሽ? በእናትሽ ደጋግሜ ስሞክረው በቃ ተይዟል ተይዟል ነው። ኦ ዴቭን እያወራሽ ነበር። ስሚኝ ስሚኝ፣ አሁን እሱን ተይውና ልንገርሽ። ይኸውልሽ ምን እንደተፈጠረ ሳልነግርሽ በእናትሽ ግን አሁን በጣም ግራ ገብቶኛል። አዎ ጆኒን አወቅሽዋ? ማለት ፍቅረኛዬ እኮ ስሚኝ ልንገርሽ። ማን ዴቭን ያየን አብረን እየሄድን አሁን ወይኔ ቆይ አብረን ነበርን። ስሚኝ ልንገርሽ፣ ጆ ጋር አብረን እየሄድን ማለት ነው የሆነ ሸንካላ ልጅ መጣ ከጎኔና እየለመነን ነበረ። ቆይ ስሚኝ እስቲ ስሚኝ። ከዛ እየለመነን ምን ቢለኝ ጥሩ መሰለሽ? ቆይ እስቲ ስሚኝ ትነግሪኛለሽ በኋላ።
ለሁለት ነው የተጫወቱብኝ።
ምንድነው ስልክሽ? እ እኮ ስሚኝ፣ እሺ ስሚኝ፣ እሱን ታየው። ከዛ ይኸውልሽ እየለመነን ምን ቢፈጠር ጥሩ መሰለሽ? አዎ ጆ ብር ሊሰጠው ሲል እንዳትሰጠው ምናምን ብዬልሽ እየሄደ ከዛ ከሄድን በኋላ ዞር ብዬ አየዋለሁ መኪና ውስጥ አልገባም። አዎ ለማኙ እግዚአብሔርን። ከዛ በቃ ሳየው በቃ ኡፍ አንቺ አልገባሽም ጆን በቃ ቻው ምናምን በኋላ እንገናኛለን ብዬ መሄድ። ከዛ መጥቼ ሳናግረው ባለመኪናውን ተከትሎኝ አልመጣም። የምር ከዛ በቃ ምን ውስጥ ልግባ ብታይ። ከዛ የሰፈሪ ልጅ እኮ ነው ምናምን በጣም ነው የሚያስቸግረኝ ልጅ ነው ምናምን ብዬ አዎ አዎ። ከዛ በቃ ተፋጠጥኩልሽ እልሻለሁ። አሁን ራሱ ይኸውልሽ አብረን እንደር ምናምን ወይም ሰርግ እንሂድ ከጓደኞቼ ጋር ምናምን እያለኝ ነው። አዎ በእናትሽ ኡፍ። አዎ ባይነቃማ ደስ ይለኛል። ነው ውሃ ልግዛ ብሎ እኮ ወርዶ ነው የደወልኩልሽ። እኔ ጓደኛሽ የማልገባበት ጉድ የለም። አዎ ግን በጣም ጨንቆኛል ብታዩ። ባያቅ ምናምን ደስ ይለኛል። አዎ እሺ እሺ በቃ እና የሚፈጠረውን አሳውቅሻለሁ። Bye።
ቀዝቀዝ ያለ ውሃ ይዤ መጣሁ።
መጣህ እንዴ?
አዎ ጠማኝ ብታይ።
አይዞ በእናትህ አይዞ
በጣም ነው የጠማኝ እውነት።
አይዞ። ፀሐዩ ምናምን።
አዎ አስቸጋሪ ነው።
ቆይ የምር ግን እግርህን አሞሃል እንዴ?
ምን አልሽኝ?
የምር እግርህን አሞሃል ማለት ይዘኸው ስትወጣ አይቼ እኮ ነው። ምንድነው ይሄ ክራንች ነው
እንዴ? ባያመኝ ምን ያደርግልኛል?
እንዴት?
እ
አይ
ክራንች ምን ያደርግልኛል ባያመኝ?
ማለት እየቀለድክም ነው የመሰለኝ እኔ እስካሁን።
እንዴት
አይ የምር ያመመህ አልመሰለኝም ነበር።
እንደዛ እያነከስኩኝ መራመድ አቅቶኝ በስንት መከራ አታዩም እንዴ? እግሬ አብጦ
አዎ በእናትህ።
ይኸው እዚህ ጋር አብጧል። ይኸውልሽ በዚህ በኩል ቁርጭምጭሚቴ ተነፋፍቷል በጣም።
ውይ
አየሽው አይደለ? በጣም ነው እያመመኝ ያለው።
አዎ
እና ብቻ ፈጣሪ ይጠብቀኝ እንጂ አንድ ነገር አሁን የሆነች ትንሽ እንቅፋት ቢመታኝ በቃ ቻው እግሬን።
አይዞህ በእናትህ የኔ ቆንጆ።
አሁን ወደምንሄድበት እንሂዳ።
አዎ
ወዴት እንሂድ?
እኔ እንጃ የት ነው አንተ ልትወስደኝ ያሰብከው?
እኔማ ብቻችንን የሆነ የሆነ ቦታ ብንሄድ ደስ ይለኛል። ግን የት እንደምንሄድ ግራ ገባኝ። ግን ብቻችንን የምንሆንበት ቦታ ቢሆን ደስ ይላል።
ወይኔ እጅህ ደግሞ ልስላሴው እጅ በጣም ለስላሳ ነው፣ ደስ ይላል።
እ የምር።
የምር የወንድ ልጅ እጅ እንደዚህ አጋጥሞኝ አያውቅም።
ኧረ ተይ፣ እንደውም ጠንካራ ነው በጣም።
አይ ደስ ይላል በጣም ለስላሳ ነው። እና እንሂዳ።
ግን ወዴት እንሄዳለን?
ብቻችንን ነው የምንሆነው?
አዎ እኔ ብቻችንን እንድንሆን ነው የምፈልገው።
22 የማውቀው የሆነ guest house አለ። ለምን እዛ አንሄድም?
እ
22 የማውቀው የሆነ guest house አለ። ለምን እዛ አንሄድም?
እርግጠኛ ነሽ?
ነው ማለት አልጋቸውም ሻወሩ ምናምን በጣም ጥሩ ነው፣ ደስ ይላል፣ ንጽህና አለው።
እዛ እንሂድ? እ
ምነው የምር
የምርሽን ነው? ኧረ በስመ አብ። እና እዛ እንሂድ። ግን እንዴት አወቅሽ ይሄን ያህል detail?
እ
እንዴት አወቅሽ ይሄን ያህል?
ጓደኞቼ።
ምን
ማለት ጓደኞቼ ያውቁታልና እነሱ ሲያወሩ ሰምቼ ነው።
ስለ እንደዚህ አይነት ነገር ያወራሉ ጓደኞችሽ?
እና መጥተው ልክ ሲያወሩ ያው አንዳንዴ ጓደኞች ምናምን የሚያወሩት የምሰማው ወሬ የለም፣ እንደዛ ሰምቻቸው ነው።
እሺ እንጂ አንቺ አታውቂም።
እኔ አላውቅም።
እሺ ሄደን እሺ ወይ ውስኪ ምናምን ይዘን እንሂድ እንዳይደብረን። ግን ከውስኪ ከጠጣን በኋላ ምን እናደርጋለን?
የምርህን ነው
አዎ የምሬን ነው።
እንዴ? እኔ እኮ እንዴ ምንም አላውቅም ያልከኝ ባልሆነ
አይ አይደለም አላውቅም ምናምን ሳይሆን ብዙም ጊዜ እንዲህ guest house ምናምን ገብቼ አላውቅም። ለዛ ነው።
ማለት ቱርክ ሀገር ምናምን እሄዳለሁ ብለኸኛል።
አዎ እንደነገርኩሽ እኮ ስመጣ እኮ ከ family ጋር ነው የማሳልፈው።
No አይ እዛ ከሴት ጋር ምናምን ገብተህ አታውቅም?
የት?
ቱርክ ምናምን የምታውቀው
በስራ እኮ ነው እኮ የምሄደው
እሱማ ለስራ ነው። ያው ለስራ ቢሆንም አንዳንዴ መውጣት ፈታ ማለትህ አይቀርም እኮ።
እኮ። እኔ እንጃ
ያው እሺ በቃ ማለት እዛ እንግባና ያው አልጋ ላይ እንጫወታለን የቀረውን ጨዋታ።
ምን አይነት ጨዋታ
እንዴ እሱን እኔ አሳያለሁ።
እ
አዎ
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
በደንብ ታሳይኛለሽ?
አዎ
ስለዚህ እንሂዳ።
እንሂድ፣ ደስ ይለኛል።
እሺ ሄድን።
አይኔን አሞኛል አላልክም? መነጽርህን አታደርገውም?
አዎ እኮ አርጋለሁ አርጌው እኮ ትንሽ ውጪ ስወጣም ፀሐዩ እንትን አለብኝ እና አሁን እኮ እያልኩሽ ያለሁት ምን መሰለሽ፣ እንሂድና አሁን አንቺ እንዳልሽው guest house እንግባና ውስኪ ይዘን ያው እንጠጣ ነው የምትይኝ። ከዛ ከጠጣም በኋላ ደግሞ አልጋ ላይ እንጫወት፣
አዎ አሁን ገብቶሃል።
አልጋ ላይ እንጫወታለን።
አዎ
እሺ መልካም፣ እሺ እንጫወታለን፣ እሺ እንሄዳለን።
እሺ እንሂዳ። ታዲያ ምንድነው የምትጠብቀው?
ግን
ግን
የደበረኝ ነገር አለ፣
ምንድነው የደበረህ
የሆነ የደበረኝ ነገር አለ። እውነት
እኮ? ምንድነው
የሆነ ነገር አለ ያልተመቸኝ፣ የሆነ የቆረቆረኝ።
ማለት ሁሉንም ነገር አውርተን ጨርሰን ምን እንደደበረህ አላውቅም። አሁን
ግን ቱርክ ምናምን ያልሽው ምንድን ነው?
ያው እዛ በቃ ስራ ስትሰራ ያው አንዳንዴ
የምን ስራ? የምን ስራ?
እሺ ቆይቶ መዝናኛ ቦታ ወጥተህ አታውቅም?
የት?
እዛ ቱርክ
የምን ቱርክ?
ቅድም ሂጃለሁ ምናምን ቱርክ እሄዳለሁ ለስራ ብለኸኛል
ማ እኔ?
አንተ። አዎ
ኧረ ተይ እኔ አላልኩም።
እንዴ የምርህን ነው?
ኧረ ሌላ ሰው ሲያወራ ሰምተሽ ነው የሚሆነው።
አይ ራስህን ያልከኝ አንተ።
ማ እኔ?
አዎ
ኧረ እኔ ንጥጥ ያልኩኝ ደሃ ነኝ። በስመ አብ እንዴ!
በእናትህ ድራማ አትስራ። እንሂድ የኔ ቆንጆ
ምን
እንሂድ።
እኮ እንሄዳለን። አይ ቱርክ ምናምን ስትይ ነው ግራ አጋባሽኛ። ታዲያ እኔ ምን ልበል?
ውይ ቀለድክ ነው እንዴ?
እ እ ምኑ
እየቀለድክ ነው? አይ ማለት እየቀለድክብኝ ነው ያለኸው እንዴ?
እንዴት አልገባኝም።
ምን ማለት ነው አልገባኝም። ማለት
አይ እንትን ቱርክ ምናምን ስትይኝ ግራ አጋብተሽኝ ነው።
እኮ ታዲያ ቅድም ብለኸኛል አይደለ?
ምን?
ቱርክ ለስራ እንደምትሄድ እዚህ እንደምመጣ ምናምን ነግረኸኛል።
ኧረ እኔ በእናትሽ እኔ ለራሴ 10 ብር የሌለኝ ሲጀመር ይሄ መኪና ላጥበው እኮ የቆመ መኪና እኮ ነው እኮ።
አንተ በጣም ትቀልዳለህ፣ እየቀለድክ ነው።
ኧረ አይደለም የምሬን ነው እንዴ።
ምን ማለት ነው? መኪና ላጥብ ነው? አልገባኝም።
እ
መኪና ላጥብ አልገባኝም። ግልጽ ታደርግልኛለህ?
የሰው መኪና ነው ላጠበ። እዛ ጋር ይኸውልሽ ላቢያጆ እዛ ጋር አለ።
እንዴ አንተ እየቀለድክ ነው እንዴ?
ላጥብ ይኸውልሽ ይቺ መቀመባት ውሃ ነች እንዴ። ቆይ እንጂ ወዴት ልትሄጂ ነው እንዴ?
ጃኬቴን ስጠኝ በእናትህ ወደዛ። እንዴ ማለት ምንድን ነው ማለት
ምንድን ነው? ቆይ እንዴ ተረጋጊ እንጂ ወዴት ነው እየሮጥሽ የምትወጪው?
ምንድን ነው የምረጋጋው? ምንድን ነው የምረጋጋው?
እንዴ ተረጋጊ እንጂ እንዴ።
ምንም ሙድ እያስክብኝ ነው እንዴ አንተ? ይኸውልህ ሰዓት ቁጭ ብዬ ሳዋራ ውይ እኔ እኮ እንዴ አይ
ኧረ አንቺ ደግሞ አረጋጊ፣ እየቀለድኩኝ ነው። አንቺ አይደለም እየቀለድኩ ነው። ቆይ ቆይ እየቀለድኩኝ ነው እንዴ።
እንዴ ምንድን ነው የምትለኝ? እንዴ ተወኝ።
ተይ ተረጋጊ እንጂ እንዴ።
እንዴ
አይ እኔ ምን ትላለች የሚለውን ለመስማት እኮ እየቀለድኩኝ እኮ ነው እኮ።
ማለት ምን ትላለች? እኔ እኮ ተመችቶኝ ሁላ በእጄ ልሰጥህ ነበር እንዴ
ምን አልሽኝ?
እንዴ ምንድን ነው የምትለፈልፈው?
ድንግልናዬን ልሰጥህ ነበረ።
መቼ? አሁን ዛሬ?
ጭራሽ እንዴ!
እና ትሰጭኛለሽ? እንሂድ።
እንሂድ። ግን እያወራህ ያለኸው ነገር አልገባኝም።
ጭራሽ ጭራሽ
እንዴ ምንድን ነው?
ኡፍ ልቀቀኝ በእናትህ። እንዴ!
ምን ለማለት የፈለግሽ ነው?
ምንድን ነው ማለት ምን አደረኩ?
እንዴ ምንድን ነው?
ሲጀመር አዎ ታውቆኛል።
እያወራሽ ያለሽ ታውቆሻል።
ተነጋገረን አንዴ አንተ አወራን እንዴ አወራን አይደል?
አዎ ታውቆኛል።
እንዴ አንተ እኔ እናንተ አወራን አይደል? ይኸውልሽ አንቺ ይኸውልሽ እኔ እናንተ ተነጋግረናል አይደል?
ቆይ አይደለም፣ አልገባኝም። ምንድን ነው የተነጋገራችሁት? ምንድን ነው የተነጋገራችሁት?
ይኸውልሽ እንዴ እኔ
ምንድን ነው mood እየያዛችሁብኝ ነው?
አፋ ላይ ብለሽ ታወራለሽ።
ማለት አፋለኝ ብለሽ አንተ ምንድን ነው?
አይደለም። ቆይ አንተ ቆይ እኔ ተነጋግረን ነበር እኔ እናንተ
ቆይ ምንድን ነው?
Brother እንዴ ፍቅረኛ
እኮ እኔ እናንተ ተነጋግረን ነበር።
ቆይ ምንድን ነው የተነጋገራችሁት? አልገባኝም። አስረዱኝ።
አይ እኔ
ታወራለሽ እንዴ ዝም
አለኝ አለኝ፣ ዞር በል።